Sorry, sorry።
እሺ፣ ስንት ስንት ደቂቃ እንያዝ?
የፈለግከውን እኮ አልኩህ ሰሙ ማለት ግን ለመናገር
እሺ፣ በነገረ መልአክ ዙሪያ እንዲናርግ መግቢያ 8 8 ደቂቃ እንያዝ።
ምንድን ነው? Debate ነው የፈለግከው?
ምን ይሻላል? ለዛ እኮ ነው እኔ በደቂቃ እናውራ ያልኩ። አንዱ አንዱን interrupt እንዳያደርግ ነው።
Debate ከሆነ እኔ
ከዛም ጥያቄና መልስ ውስጥ እንገባለን።
አይ Debate ከሆነ በዚህኛው account ኤ debate አልገባም፣ ምክንያቱም ህዝብ የለም። ይሄኛው ገና አዲስ ነው። በ debate ከሚሆን በ debate ከሆነ ያኛውን ሞባይሌን አምጥቼ charge አድርጌ full ሆኖ ምናምን ነገር ቀጠሮ አድርገን ማድረግ እንችላለን። ህዝብ ባለበት ማለት ነው።
Discussion እናድርገው፣ ችግር የለውም።
Discussion ይሄኛው ላይ ሰው ስለ
Discussion እና ውይይት እናድርገውና አዎ፣ አንዱ አንዱን interrupt እንዳያደርገው ስንት ስንት ደቂቃ እንያያዝ?
Okay።
Discussion ግን ባይሆን ጥሩ ነው። Debate ነው ቆንጆ ሰሙ። Debate ቢሆን ነው ጥሩ።
አይ እንትን ስልኩ እንዲህ እንትን የሚል ከሆነ I think follower ም ያለው አይመስለኝም። አዲስ account ነው እና
እኔ follower ስለሌለው እንጂ ይሄኛው
ችግር የለውም። አሁን እንደ እንትኑ follower እንኳ አያስፈልግም፣ ለውይይት ምናምን follower ም አያስፈልግም እና እዚህ አንድ ሰው ቢኖርም ማውራትም ይቻላል።
Power
ስለዚህ እኔ ሰዓት ሊያዝላችሁ እናንተ ሁለታችሁ አውሩ። የግድ የሰው ቁጥር አይደለም አገልግሎት።
በጣም ደስ ይላል።
እንደሱ ነው የሚሻለው። እንደሱ ነው የሚሻለው።
ብቻ yes አይ ደቂቃ ይዘን ሁለታችንም ሀሳባችንን በደንብ እንድንገልጽ ነው።
Okay Go ahead.
Debate ስንል እንደዛ ሲሆን እየተጠባበቅን እንድናወራ።
No, ችግር የለም። Okay, debate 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 Debate።
እሺ ሰላም ለኪ እንትን አለ
Timer የለኝም ግን Timer ያለው ሰው
Timer ያለው ሰው አለ? Timer ያለው ሰው ከታች
Okay፣ አንዲት እህቴን አስገባት እብራዊትን ከቻልክ።
ማን የምትባል?
እብራዊት።
ማን የምትባል?
እብራዊት አንዳንድ ቁጥር ይዛት እህትዬ። አዎ።
አንድ ቁጥር ትጻፍና እሺ
ያው እየጻፈችልን ነው። Okay, debate go ahead፣ ችግር የለውም።
ቆይ እሺ በቃ
ምናልባት ሌሎች ካሉ ጥሯቸው፣ ይሄኛውን account የማያውቁ። ኤርሚያስ በዚህኛው account በዚህኛው ፈርቶ በዚህኛው ገብቶ ቆይ ሰው አዎ፣ no, ሜሪ አይደል፣ እብራዊት የሚል ራሱ ጽሁፍ
አረ እብራዊት ከገባች ሁሉም ይመጣሉ። ሜሪ እብራዊት ናት እንዴ? ሜሪ Okay አቿት አለች።
ነው። ቻርጀር ጨርሷል ወገኖች፣ ያኛው ሞባይል ቻርጀር ጨርሷል።
ቆይ እብራዊት ገብታለች፣ ሰዓት ይዝልናለች።
ቻርጀር ጨርሷል።
መግቢያ ስንት ይሆን? 7 7 8 8 ደቂቃ መግቢያ እናድርገው። 8 8 ደቂቃ ይሁን።
እኔ
ያው ሰፋ ያለ ነገረ መልአክ ሰፊ ስለሆነ 8 8 ደቂቃ።
የፈለግከው ግን የተለየ አርዕስት ትኩረት አለው። ዝም ብሎ ነገረ መላእክት ምንድነው? ነገረ መላእክት ላይ እኮ እኔ ከኦርቶዶክስ ትምህርት ጋር እስማማለሁ። ነገረ መላእክት ላይ አብዛኛው ማለት ነው የወንጌላውያን አማኞች
አይ ብዙ ማንስማማበት point ስላለ ያው ነገረ መላእክት ላይ የሚነሱ point ኦችን እንትን ልበልህና ላሳወቀ ነገረ መላእክት ላይ አንድ ወገናቸውን
የማንስማማበትን አዎ ሰሙ እንደዚህ አድርጓታል።
ወገናቸው
የማናስማማበትን public አድርገውና እሱ ላይ ብናወራ ይሻላል።
አዎ አይ normally በነገረ መላእክት ዙሪያ የምንስማማ
አሁን ለምሳሌ ነገረ መላእክት ላይ አፈጣጠራቸው ላይ የእግዚአብሔር sorry አፈጣጠራቸው ላይ መንፈሳዊያን እንደሆኑ የእግዚአብሔር አገልጋዮች እንደሆኑ ይሄ የሚለው ላይ አብዛኛው የኦርቶዶክሳውያንን ትምህርት ስለማውቀው ይሄኛ
እሱ ሳይሆን እሱ አይደለም። እኛ ነገረ መላእክት ላይ እንትኖችን content ኦችን ልንገር፣ ያው ሁላችንም ሁሉም content ኡን ስለማናነሳ ያው ወገኖቻቸውን እናውቃለን። ያው ስለ ወገኖቻቸው እዚህ ጋር ላሉ audience ኦቻችን እንትን እንላለን ስለ እንትናቸው ማለት ነው። ስለዚህ መጀመሪያ የመልአክ አገልግሎታቸው ውስጥ እንትን እንላለን። ያው ሀሳብ ሌሎችም እንዲማሩ ስለምንፈልግ ከዚያም በኋላ ወገናቸውን mention እናደርጋለን፣ ስንት ወገን እንደሆኑ እና መቼ እንደተፈጠሩ ስለ አፈጣጠራቸው አንዳንድ ነገር እንላለን። ከመጽሐፍ ቅዱስም እንትን እያለን ማለት ነው። መጽሐፍ ቅዱስን እየጠቀ እና ስለ መላእክት ስለ አሰፋፈራቸው አንዳንድ issue እናነሳለን። ከዚያ በኋላ አሰፋፈራቸው እንዴት እንደሆነ ካነሳን በኋላ ወዴት እንመጣለን? ቀጥታ ስለ መላእክት ባህሪ mention እያደረገን እንሄዳለን። ከሰው ጋር ካልተላላቸው እያነጻጸርን በባህሪ አንጻር ከሰው ጋር አንድ የሆኑና አንድ ያልሆኑበት
አንዴ ቆይ ወገኖች፣ ቆይ አንዴ ሰሙ፣ አንዴ ቆይ ከይቅርታ ጋር ቆይ ሰሙ፣ አንዴ ወገኖች፣ እዚህኛው ስልኬ ላይ የምትደውሉ ሰዎች ዋናው ስልኬ ላይ ነው የምትደውሉት እና ልክ ስትደውሉ ከዚህ ከ message ኡ ላይ ምንድን ነው ከ live ላይ እያስወጣኝ ነው። እዛኛው ስልክ ላይ ሲደወል ነው ይሄኛው free የሚሆነው። ያኛው ስልክ ደግሞ የምታውቁት ሰዎች አሁን አይሰራም፣ ቻርጅ ስላለቀ ማለት ነው። እያየው ስለሆነ ወንድምነት እዚህኛው ላይ ስደውል እየመጣልኝ ነው እና እንደዚህ ከሚሆን
ኤርሚ
እዚህኛው ላይ ነው ያለ ይሄኛው እህትየው።
ይቅርታ ሰሙዬና ኤርሚዬ ደስ ይላል በጣም ተባረኩ። ግን one by one ብትገቡ ደስ ይለኛል። ሁላችን እንወጣና ሁለታችሁ ደቂቃ እየያዛችሁ አንተም በራሱ እሱም በራሱ ብትገቡ መልካም ይሆናል። እንደዛ ነው የሚሻለው። በጣም ጥሩ የሚሆነው እንደዛ ነው። ሰሙም እንደ ልቡ
እችኛው account co-host አትቀበልም እህትዬ። ምክንያቱም 3 ቀናቶች I think 30 30 ደቂቃ ያህል መግባት አለብህ አለኝ። ዛሬ ነው ገና አንዱን የገባሁት። 2 ቀን ይቀራል ከዚህ በኋላ። ከስንት ቀን ልዩነት በኋላ እንደሆነ ባላቅም ግን I think በየ24 ሰዓቱ ከሆነ ያኛው ቻርጅ ጨረሰ። ልጆች game ሲጫወቱበት ቆይተው ቻርጅ ጨረሰ።
እኮ ተቀጣጥራችሁ ለምን አንድ ሰዓት ቻርጅ ቢደረግ መጥፎ ነው?
አራ እንደዛማ በደንብ ይይዛል። አንድ ሰዓት ቻርጅ ቢደረግ በደንብ ይይዛል።
በቃ እነሰሙዬ ፕሮግራም በቃ እነሰሙዬ ፕሮግራሙን ይቀጥሉት።
እንኳን አንድ ሰዓት አይደለም 30።
እኔ እስካለው እነሱ ጋር አለው። አንተ ቻርጅ አድርገህ one by one ግቡ። እኔ ደስ የሚለኝ ማንንም አያግጠን ሁለታችሁ ብቻ ብትገቡ እሱ ነው።
Okay.
እኔ በጣም ሰሙዬ አይመስልህም?
አይ ቻርጁ እስኪጠፋ ይወያዩ አይሻልም? እህትነት ይወያዩ ቻርጁ እስኪያልቅ።
መወያየት ይወያዩ፣ ግን እንትን debate ከሆነ official debate ከሆነ ግን one by one ይሁን ሁለቱ ራሳቸው።
Okay, no, ችግር የለም። One እዚሁ ያሉ ሰዎች ሰሙ I think በእርግጠኝነት ያስከብራልና እኔ ይሄኛው ቻርጅ አለኝ እኮ 74% አለው። ይሄ አሁን የማወራበት ማለት ነው። ግን እዚህ ላይ አትደውሉብኝ፣ እንዳወራ ከተፈለገ እዚህ ስልክ ላይ አትደውሉ። ምክንያቱም interrupt ያደርገኛል እዚህ live ላይ ማለት ነው።
Silent አድርገው ኤርሚ፣ silent ማለት ትችላለህ። ላይ silent።
እንደዛ እችላለሁኝ፣ ግን አትደውሉ እዚህኛው ላይ ማለት ነው። Okay፣ ከዛ ባለፈ ሰሙ እኔ አሁኑኑ debate ኡን እፈልጋለሁኝ። ግን እንዴት ነው መሆን ያለበት? ለምሳሌ አሰፋፈራቸው ላይ ወይ ደግሞ ባህሪያቸው ላይ ምናምን ነገር ከሆነ እኔ ባህሪያትም ላይ ከኦርቶዶክሳውያን ጋር ያለ ልዩነት ብለህ የምትለው ላይ ከኛ ከወንጌላውያን አማኞች ጋር በመላእክት አገልግሎት ጉዳይ ልዩነት ተብሎ የሚባለውን እናስቀምጥና እዚሁ ማለት ነው እዛ ልዩነት ባለው ላይ ማለት ነው መነጋገር እንፈልገው እንጂ የመላእክት ትምህርት ከሆነ እኔ አሁን ወደ አራት ነው አምስት ክፍል ያስተማርኩት አለ ዩቲዩብ ላይ ማለት ነው።
እሺ።
ሄዶ ሰው መማር ይችላል እዛ ላይ ማለት ነው። ለምሳሌ አፈጣጠራቸው፣ አገልግሎታቸው፣ ከሰው ልጆች የሚለዩበት የእግዚአብሔር ሰራዊቶች መሆናቸውን በትምህርት መልክ ያስቀመጥኩት አለ። ዩቲዩብ ላይ ሄዶ መስማት ይችላል። ለረጅም ጊዜ ያስተማርኩ ስለሆነ። ከዛ ይልቅ ከኦርቶዶክሳውያን ጋር በቅዱሳን መላእክት አገልግሎት ጉዳይ የማንስማማባቸው ነገሮች አሉ አይደል? ልክ አሁን ያማልዳሉ ያማልዳሉ አያማልዱም ብሎ እንደሚለው ማለት ነው።
በነገራችን
እሱ ልዩነት አስቀምጠና እሱ ላይ debate እናድርግበት።
በነገራችን ላይ ምን አለ መሰለ፣ ሰፋ ያለ almost አሁን እኛ በነገረ መላእክት ዙሪያ በፕሮቴስታንት ውስጥም አስተምህሮ እንደሌለ እናውቃለን። Angelology ነገረ መላእክት እና ቆይ አዎ፣ ቆይ እሺ እንትን እልሃለሁ።
እኛ እኮ ነን የምንልህ። እኔ እኮ ነኝ የምነግርህ። እኔ እኮ አገልጋይ ነኝ። እኔ እኮ ፕሮቴስታንት አገልጋይ ነኝ። የሙሉ ጊዜ አገልጋይ ነኝ።
ቆይ እንመጣለን። ቆይ ሀሳቤን ልጅ
ትምህርት አለን ብዬ ስልህ እንደሌለ ብለህ አትበላ ሰሙ። ትምህርት አለ ብዬ ስልህ No, ሀሳብን አይደለም።
አይ normally ሀሳቤ እሺ ሀሳቤን ልጨርስልህና
አሁን የምታወራው ከአንድ ተራ ሰው ጋር አይደለም። በኢትዮጵያ ወንጌላውያን አማኞች ሙሉ ጊዜውን ሰጥቶ ከሚያገለግል በቤተ ክርስቲያን፣ አሁንም በቤተ ክርስቲያን አገለግላለሁ፣ ኢትዮጵያ ውስጥም አገለግላለሁ። ስለዚህ የእኛን እኔ ነኝ የማውቀው። እኛ ነገረ መላእክትን አስተምሮ እያንዳንዱ አብያተ ክርስቲያናት እንዴት እንደምናስተምር እኔ እየነገርኩ ትምህርት የላችሁም ብለህ አትበል።
እሺ ቆይ ምን አለ መሰለህ እሺ
እሱ እንደሱ
ቆይ አይ normally እሱን አይደለም። እኔ angelology በስነ መለኮት ትምህርት ቤቶቻችሁ ጭምር የ angel ነገረ መላእክት ላይ ይሄን ያህል rush እያደረጋችሁ ታልፉላችሁ እንጂ እንደ curriculum እንትን ተብሎ እንደ አንድ study እንትን area ተደርጎ የማይሰጥ ነው እና
ነገረ መለኮቱ ዓለም ላይ ገብተው የተማሩ ሰዎች ጋር ታወራለህ። አሁን ግን እንደ ቤተክርስቲያን ግን ከሆነ እንደ አብያተ ክርስቲያናት ግን ከሆነ ትምህርት አለን እኛ ስለ ነገረ መላእክት ትምህርት አለን።
Okay ቆይ እሺ እንምጣ። ትምህርት ቆይ እሺ ሀሳቤን እኔ sum up ላድርግልህና እዚሁ እኛ አሁን ስናነሳ ነበረ በጣም ብዙ ጊዜ በነገረ መላእክት ዙሪያ እኛ ቤትም አውርተናል፣ እየተወያየንም ነው።
Okay።
ከማን ከፕሮቴስታንት ወንድሞቻችን ጋርና ከፔንቴኮስታሎች ጋር እያወራን ነበረ። ብዙ ጊዜ ስናወራ በቅዱሳን መላእክት ዙሪያ ያላቸው በጣም blurred የሆነ አረዳድ አለ።
ምንም በተመለከተ
አንድም በየትኛውም aspect ነገረ መላእክት ላይ ያላቸው እይታ ትክክል አይደለም ብለን እኛ እናምናለን። Normally ከኦርቶዶክሳውያን ጋር ልክ አይደለም የምንል ከሆነ ትምህርቱ ላይ እንየው። ለምን ውይይቱ ላይ ለምን clear አድርገን ለምን ውይይቱ ላይ አናየው?
እኮ እንትን በለው እኮ ነው ብዬ ሰሙ። አሁን አፈጣጠራቸው ላይ ከሆነ ከኛ ጋር ልዩነት ያለባችሁ እዚሁ አፈጣጠራቸው ላይ ለምሳሌ ከኛ አብያተ ክርስቲያናት አንዱን ጠርተህ በአብያተ ክርስቲያናት ደረጃ ነው ያልኩህ፣ በግለሰብ ደረጃ አይደለም። በአብያተ ክርስቲያናት ደረጃ እኛ አሁን አፈጣጠራቸው ላይ መላእክት የእግዚአብሔር ፍጥረታት እንደሆኑ እናውቃለን። ረቂቃን ናቸው፣ መንፈሳውያን ናቸው፣ አይጨበጡም፣ አይዳሰሱም። ግን እግዚአብሔር ሲልካቸው ወደዚህ ዓለም ሲመጡ የሚመጡበት አካል አለ። የእግዚአብሔር ሰራዊት ናቸው። ሰው አያዛቸውም እነሱን፣ እግዚአብሔር ብቻ ነው የሚያዛቸው። እግዚአብሔር ሲያዛቸው ይመጣሉ። እግዚአብሔር ሲልካቸው መጥተው ሰዎችን ይራዳሉ። ክፉ ነገስታትን ቀጥተዋል። አገራትን አጥፍተዋል።
ይሄ በእኛ በወንጌላውያን አማኞች ልክ አገልግሎታቸውና የተፈጠሩበት ማንነት እንደዚሁም ደግሞ ከሰው ልጆች የተለየ አፈጣጠርና የተለየ ክብር እንዳላቸውም መጽሐፍ ቅዱስ በሚናገረው መልክ አብያተ ክርስቲያናት እንደዚህ ያስተምራሉ። ስለዚህ ምንድነው እያልኩ ያለሁትኝ አስምረን አንድ ቦታ ላይ አሁን ነገረ መላእክትን በተመለከተ አጠቃላይ መላእክት እነማን ናቸው፣ ስማቸው በምን ይመዘናል፣ በስንት ዝርዝር ነገዳቸው ምን ይባላል ምናምን ነገር ብሎ የሚለው እዛ ዝርዝር ውስጥ አይደለም መግባት ያለብን። ምክንያቱም እሱም በመጽሐፍ ቅዱስ ላይ የተገለጠውን ያህል ያስማመናል ማለት ነው። አሁን ለምሳሌ በእናንተ በኦርቶዶክስ መላእክት የተፈጠሩበት ጊዜ ይታወቃል ተብሎ ይታመናል። እኛ ደግሞ መላእክት የተፈጠሩበትን ጊዜ መጽሐፍ ቅዱስ አይነግረንም። ባለፈውም አንድ መጋቢ ብሉይ ከተባሉ አባት ጋር በዚህ ጉዳይ ስንነጋገር ነበር። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 ነው የጠቀሱልኝ። እንደውም የዕብራይስጡ ባራ ኤሎሂም ብሎ የሚለው ቃል ያ ማለት ሰማይ ብሎ የሚለው መላእክት ነው ብለው ሁሉ ተርጉሞ ነበር። ከማነው ከፍቅረ ማርያም ጋር ማለት ነው። ከላሊበላ አካባቢ ላይ የገቡ ትልቅ የአብነት መምህራን አባት ናቸው። ከእሳቸው ጋር አዎ በቃ እሱ ማለት ነው።
አዎ የዛን ቀን እኛም ነበርን እና አዎ እኛም ነበርን። በሰዓቱ ስለ መላእክት እሳቸው እንትን እያሉ የነበረው ያው እኔ ከመጀመሪያም ጀምሮ በሰዓቱ ስለነበርኩኝ this much እሳቸው በዚህ ልክ ሄደው እንትን እያሉት አልነበረም። እና normally አሁን የለ እኛ ስለ ነገረ መላእክት ስናወራ አንድም ምን አለ መሰለ የሀሳብ ልዩነት ምኑ ጋር እንዳለ እኛ እዚህ ጋር clear አድርገን እናስቀምጣለን። ምክንያቱም እኛ structured የሆነ organized የሆነ የነገረ መላእክት ትምህርት አለ። Organized የሆነ በዚህ መሰረት ላይ ሆነን እኛ አሁን ፕሮቴስታንቶች የቱን አካባቢ ነው የመላእክት አሰፋፈራቸው ላይ የቱ ጋር ነው ፕሮቴስታንቱ የማይቀበለው? መጽሐፍ ቅዱስ ስለዚህ ምን ይላል የሚለው አጠቃላይ
አሰፋፈር ብለህ እግዚአብሔር ሲልካቸው ሰዎች ጋር መጥተው የሚሰፍሩትብን ነው የሚሰፍሩትን ነው አሰፋፈር ብሎ የሚለው ይሄ ይሰፍራል ብሎ የሚለው የመዝሙር 34 ላይ።
አይደለም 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 አይደለም።
Okay።
እሱም ከመጽሐፍ ቅዱስ እናየዋለን። ምክንያቱም አንድ ሰው ስለ angelology ሳያጠና ነገረ መላእክትን ሳያውቅ ስለ ነገረ መላእክት ማውራት ስለሌለበት ማለት ነው። እኔ በዚህ አምናለሁ። ለዛም ነው እኔ ይሄን topic በጣም ስፈልገው የነበረ topic ነውና ከመጀመሪያ እስከ መጨረሻ እኔም ስምንት እኔ almost እሺ 8 8 ደቂቃ እንያዝ እና በ8 በ8 ደቂቃ ውስጥ አንተ ጋር እስከ ዛሬ ያስከውን well structured በሆነ በ8 ደቂቃ ውስጥ አስቀምጥ።
አንተ ተምረህ ነው okay።
እኛ ጋርም ያለውን እኔ ባጭር እቺ በ8 ደቂቃ ውስጥ well structured በሆነ መልኩ በ8 ደቂቃ ውስጥ ላስቀምጥ። ይበዛል ካልክ አንተ መቀነስ ትችላለህ፣ ያንሳል ካልክ መጨመር ትችላለህ።
No፣ ቅድም የነገርኩህን ነው፣ አልሰማኸኝም ማለት ነው።
እኔ ይሄን ያልኩ።
ከኦርቶዶክሳውያን ልክ አሁን እናንተ አሁን አንተ ነገረ መላእክትን ተምርሃል ይመስለኛል በ theology፣ theology ብለህ ስላልክ ደጋግመህ። እኔ አሁን በቴዎሎጂ ነገረ መላእክትን አልተማርኩም፣ ግን ስለ ነገረ መላእክት ማንም ሰው የሚጠይቀኝን ጥያቄ ካለ ይጠይቅ። ማቀውን በቅዱሳት መጽሐፍት ላይ ብሉይና አዲስ ኪዳን ላይ ይጠይቅ ማለት ነው። አሁን አንተ ግን በነገረ መለኮቱ ዓለም ስለ ነገረ መላእክት ተምረህ ከሆነ ያንኑ ትምህርት
አይ normally መጽሐፍ ቅዱስን እኮ ነው እዚህ ጋር discuss የምናደርገው መጽሐፍ ቅዱስን ስለሆነ መጽሐፍ ቅዱስን አንዳንድ ጥንታዊ መጽሐፍቶችንም mention ማድረግ ካለብን mention እናደርጋለን።
ኧረ መጽሐፍ ቅዱስን ከሆነ okay፣ መጽሐፍ ቅዱስ
የቀደሙ አባቶችን መጥቀስ ካለብን።
ችግር የለም። አሁን እሱን ትችላለህ። ነገረ መላእክትን በቴዎሎጂ ብሎ የሚለው ከሆነ በቴዎሎጂም ተምረው ከሆነ ውይይቱ ላይ okay፣
አይ እኛ ስለ theological view ዎች ስለ theological issue ዎች አናነሳም እዚህ።
ልጨርስ፣ ቆይ ሰሙ፣ ቆይ ልጨርስ።
እሺ፣
አሁን እኔ ያልኩ በነገረ መላእክት ላይ ቅዱስ ማን ኦርቶዶክሳውያንና እኛ ማንስማማበት ብለን የምንለው main የሆነውን ነገር አንደኛውን ወይ ሁለቱን አንሳና በዛ ላይ debate እናድርግ። አንተ በነገረ መለኮቱ ዓለም ተምረህ ከሆነ እዛ ቦታ ላይ ስትመጣ ስንገናኝ እኔ የምመልሰው ነገር ካጣው ያኔ እኔ የማፍረው ማለት ነው። በነገረ መለኮቱ ዓለም ከሆነ ማለት ነው።
እሱን እኮ አይል ሀሳብ ያልገባክም clear ላድርግልህ።
Okay okay።
አሁንም ነገረ መላእክትን በመጽሐፍ ቅዱስ ነገረ መላእክትን discuss እናድርግ። ነገረ መላእክትን discuss ስናደርግ ቆይ አንድ ጊዜ ሀሳቤ ልጨርስ። Discuss ስናደርግ መጥቀስ ያለብን area መድረስ ያለብን area ላይ አባቶች ምን አስተማሩ፣ በዚህ ዙሪያ ምን አይነት እይታ አላቸው የሚለውን መጥቀስ ካለብን እየጠቀስን ስለ ቅዱሳን መላእክት ምን አወሩ፣ መጽሐፍ ቅዱስ በሰፊው መጽሐፍ ቅዱስ ምን ይላል የሚለውን ስለ መልአክ፣ ስለ ቅዱሳን መላእክት፣ ስለ ክብራቸው፣ ስለ አፈጣጠራቸው፣ ስለ አገልግሎታቸው እያንዳንዷን part address እያደረግን በ8 ደቂቃ ውስጥ አንተም ጨርስ እኔም ልጨርስ፣ ተራውን ለአንተ እንስጥህና በ8 ደቂቃ ውስጥ clearly አስቀምጥልን ነው።
Okay። ስለዚህ አሁንም ለሶስተኛ ጊዜ ይመስለኛል እየጠየኩ ያለው።
አይሻልም እንደዛ?
ስለዚህ ምንድን ነው ያልከው? ነገረ መላእክትን በተመለከተ እኔም የማውቀውን ልናገር አንተም የምታውቀውን ተናገር እንጂ በወንጌላውያን በእኛ side እና በእናንተ በኦርቶዶክሳውያኑ side የማንስማማባቸው ወሳኝ የሆኑ ነገሮችን መርጠን በእነሱ ላይ አናወራም ነው እያልክ ያለው። እኔ ደግሞ
ሲጀመር እኛ trust የምናደርገው ሙሉ በሙሉ አንስማማም ብለን ነው ምናምነው። በነገራችን ላይ surprise ላድርግህ ነው።
Okay፣ እንደዛ እንደዛ ከሆነ እሺ፣ ሙሉ በሙሉ አትስማሙም። Okay፣ እንደዛ ከሆነ አሁን እንቀጥል፣ አሁን እንቀጥል። ሙሉ በሙሉ አትስማሙም።
እሺ
በኋላ ግን ስንነጋገር እንዴት እንደምትስማማ አሳያለሁ።
አንስማማም።
Okay፣ ለእኔ ነው 8 ደቂቃ የሰጠኝ።
በጣም ደስ ይላል።
ለእኔ ነው 8 ደቂቃ።
8 ደቂቃ ስትቻለህ።
Okay, thank you።
እሺ።
እሺ okay፣ አንዴ አንዴ መጽሐፍ መጽሐፍ ቅዱስ አንዴ መጽሐፍ
እብራይት timer ሽን ready አድርጊው። ቆይ እብራይት
እኔ
ቅዱስ
እብራይት timer አለሽ?
timer መያዝ አልችልም። ሰሙዬ ሌላ ሰው የያዝ፣ አንድ ሰው የያዝ።
እሺ timer መያዝ የሚችል ሰው አለ?
እየነዳሁ ነው።
Timer መያዝ፣ time መያዝ፣ timer ያለው በ timer ሰዓት መያዝ የሚችል
ታች ካሉ የሚጻፉልህ አንድ ቁጥር ወይ ላይ ካሉት ውስጥ
አንድ ቁጥር ጻፉልን። Timer እንትን ያላችሁ ሰዎች አንድ ቁጥርን ጻፉልን። አንድ ቁጥርን ፍጠኑ እና timer ያላችሁ እሰይ የተወለደ እሺ፣ ማንን እንትን እንበል? እሺ ፍርዬ እንትን ምን እንመልስሻለን። እሺ ወንድማችንን ካስገባን በኋላ timer እሺ።
ችግር የለውም ሰውዬ፣ ችግር የለውም። It's okay.
መሲን አስገባት ሰሙ። አዎ እሺ፣ ሌላ ሰው አስገባ።
በቃ።
እኔ ሊያስ ሰሙዬ።
አዎ እንትን timer ሽን አብሪልንና ያዥልን።
እሺ፣ እንዴት ማብራት እንደምችል አላውቅም ሰሙዬ። እኔ ለራሴ ነው ማብራት የምችለው።
የካሜራ ምልክት የለችም? እንዲህ ስትነኪው profile ሽን ስትነኪው አዎ፣ እሷን የካሜራ ምልክቷን ገልብጫት።
የካሜራ ምልክት አለ። ወደ okay፣ ገለበ።
ወደዚህ ወደኛ ለእኛ እንትን እንዲል ገልብጪውና ቀጥታ ታሳይናለሽ።
ኦ፣ አንድ ስልክ ነው ያዝኩት። እዚሁ ስልኬ ላይ ነው የሚይዝላችሁ ሰሙዬ፣ ይቅርታ።
አሀ፣ አሁን ያዝሽው ላይ አዎ፣ Time እንዲታይ እሺ፣ time እንዲታይ ፈልገን ነበረ።
ያዝኩት ላይ ነው። Okay።
ኧረ
ቀጥታ time እየታይ
ሰሙ መሲን አስገባት።
ሰሙ ሰሙ
መሲ አላት። መሲ
እሺ
ሰሙ ችግር የለም።
official
ወይ ደግሞ እኛ አሁን እኔ ጋር ከ20 ነው፣ አንተ ጋር ከ20 ከሆነ ደቂቃ መያዝ እንችላለን።
መሲ አይ እንትን እንዳይል clearly እንትን እንዳይኖር normally ሰውም እዚህ እንዳይረባበሽ ለዛም ነው ለሰዎች ስንል ነው። መሲ official እሺ
ይቅርታ ሰሙዬ፣ ልውረድላችሁ፣ ልውረድልህ።
አዎ መሲ official አለች።
ችግር የለውም።
Timer ኡ ልብ በአብዛኛው የምትይዝ እሷ ነች እና
ቆይ መሲ official ላኪልና request ላኪልን።
አንድ ቁጥር ጻፊ መሲ ካለሽ መሲ አንድ ቁጥር ጻፊ
መሲ እሺ እሰይ ተወለደ አለው መሰለኝ። እስኪ አብራው እስኪ timer ኡን መሲ I think ያለች አይመስለኝም። Guest request ላይ እየፈለግኩሽ ነበር። እሰይ ተወለደ። እሺ timer ኡን እንትን በል አብራለሁ። እሺ በጣም አሪፍ። 8 ደቂቃ አድርገው።
በቃ ጀምር ማለት ብቻ ነው።
ስትዘጋጅ ኤርሚያስ መጀመር ትችላለህ። ስትዘጋጅ ጀምር ብለህ ጀምር።
ወረደ እንደ ኤርሚያስ?
ላስወጥቶት መሰለኝ አንድ ቁጥር እየጻፈ ነው ሰሙ።
ያስወጣው ሰው ማን ነው?
One by one ግቡ።
ኧረ ሰዎች ናቸው ያስወጡኝ። ቆይ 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 እህትየው
ኤርሚ one by one ግቡ።
አይ በነገራችን ላይ moderator ላይ ፕሮቴስታንቶችም አሉ።
ሰዎች
ፕሮቴስታንት ወንድሞችም ስላሉ ነው ዝም ብለን ስለሰጣናቸው።
No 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 እኔ ፕሮቴስታንት የሚኖር ለምን ፕሮቴስታንት የሚኖር ማናቸው የሚኖሩ እኔ ለምን ፕሮቴስታንት ኦርቶዶክስ አስወጥተው ነው የወጣሁትኝ።
ይኸውላችሁ እዚህ ውስጥ የላችሁ።
ቆይ ሰሙዬ አንዴ ቆይ አንዴ ስማኝ።
ቆይ moderator ላጥፋ።
አስወጥተው ነው የወጣሁትኝ። ወይ ያኛውን ሞባይሌን እኔ ቻርጅ ማድረግ ልጀምር። አሁን ሄጄ አምጥቼ ከላይ ከመኝታ ቤቴ እኔ ጋር እኩለ ሌሊት ነው፣ ግድ የለም እኔ እንቅልፌን አደርጋለሁ።
አይ ችግር የለም። ሙሉ moderator ኡን ላጠፋልህ ነው። ሙሉ moderator እንትን ልንል ነው አውጥተን ድጋሚ እንትን
ግን አዎ፣
ኤርሚ ስልክህን አምጥተህ ቻርጅ አድርገው please please።
ልክ ልጀምር ስል አስወረዱኝ ማለት ነው።
በቃ ስልክህን charge አድርግና one by one ግቡ። በቃ
Okay one
ማድረግ ስላለብን አዎ፣ በዛ ነው።
ይሻላል እሱ ነው ገባ።
አዎ በዚህ ልክ
በሰላም በፍቅር መወያየት ይቻላል። ጥሩ ነው። እግዚአብሔር ይባርክ። አንተንም one by one እንደዚህ ነገሮችን ሌላም ጊዜ ቢሆን ይቻላል። የሚሻለው በ co-host ሲሆን አንተንም moderator ከጴንጤው የሚያወርድ የለም፣ እሱንም ደግሞ ኦርቶዶክሶች ማንም እንትን አይሉት። እንደዚህ ከተጀመረ ደስ አይልም።
በጣም ደስ ይላል።
Guys, understand አድርጉ።
አዎ እንደዛ አይ እንዲህ አይነት ነገር ካለ ጥሩ ነው። እንዲህ አይነት እኔ ስሜት እንዲሰማም ስለማልፈልግ comfortable ሆነ እንድታወራ እፈልጋለሁ። ምክንያቱም ገና ለገና
Trust አደርጋለሁ። የእውነት የእውነት አደርጋለሁ። አሁን ስለዚህ እንደዚህ ውይይት ጀምረን በፍጹም አታስወርደኝም። ግን አውራ ብለህ ስትለኝ ላወራ ስል እታች አወረዱኝ። እኔ አልወረድኩም። ስልኬም full ነው። ይሄኛው ሁለት ስልክ ስላለኝ ይሄኛው charger ኡ full ነው። የኔትወርክ ችግር የለም። ሰዎች ናቸው ያስወረዱኝ። ለዚህ ነው መልሼ ጽፌልህ ወይ moderator ኦች ላይ ብያልኩት ማለት ነው። እና
አይ እኔ normally ካስፈለገም እኔ ሙሉ ላወርዳቸው ነበር፣ ግን አንተም comfortable እንድትሆን normally መሀል ላይ ምን እንደሚፈጠር ስለማይታወቅ አጋጣሚ ያው moderator ኦች አንዳንዴ አጋጣሚ እየገቡ ያዩና block የማድረግ የማስወጣት እንትን ሊኖራቸው ስለሚችል comfortable እንድትሆን በ co-host እሱ የተሻለ በጣም የተሻለው ነው።
ልክ ነው።
ጥሩ ውጤት ያመጣል ብለን ተስፋ እናደርጋለን።
Yeah, okay። ስለዚህ በኋላ ላይም ምንድን ነው እስከዛ ምናልባት ሙሉ አሁን ሙሉን በሙሉ ትምህርታቸው በመላእክት ትምህርት በሙሉ ነው ከወንጌላውያን አማኞች ከማንስማማው ነው ብለህ ያልከው አይደል ሰሙ?
አዎ እንደዛ ነው፣ እንደዛ ነው እኛ የምናምነው።
እኔ ከዛ ይልቅ ዋና main main የሚባሉ ላይ ለምሳሌ አሁን officially እናንተ መላእክትን ያማልዳሉ ትላላችሁ፣ እኛ አያማልዱም ብለን እንላለን። ለምሳሌ አሁን መላእክት የሰው ልጆች ይፈውሳሉ ብላችሁ የምትል ከሆነ እኛ አሁን እንደዛ አይነት እግዚአብሔር ሲልካቸው የሚያደርጉት አለ። ለምሳሌ ልክ እንደው ዝም ብሎ ለመግቢያ ያህል ነው እንጂ አሁን debate አይደለም። ግን ጠቦ ጠቦ ብያልኩት ምንድን ነው ማንግባባባቸው በወንጌላውያን፣ እኔ አሁን ወንጌላውያን ወክዬ ስለሆነ የምናገረው ከኦርቶዶክስ ትምህርት ጋር በመላእክት ትምህርት እኛ ሙሉ በሙሉ አንስማማም ብለን አንልም። በእውነት ይኸው ወደ 24 ሚሊዮን ህዝብ ወክዬ ነው የማወራው፣ ውክልና ባይሰጠኝም አገልጋይ ስለሆንኩ አንልም። ለምሳሌ መላእክት በእግዚአብሔር የተፈጠሩ ፍጥረታት መሆናቸውን እኛ ወንጌላውያን አማኞች እናምናለን፣ ኦርቶዶክሳውያንም ያምናሉ። መላእክት ረቂቃን ፍጥረታት መንፈሳውያን ፍጥረታት እንደሆኑ እኛ ወንጌላውያን እናምናለን፣ ኦርቶዶክሳውያንም ያምናሉ። መላእክት እግዚአብሔር ሲልካቸው የሰው ልጆች የሚራዱ፣ አገርን የሚያጠፉ፣ ክፉ ሰዎችንም ሁሉ እስከ መቅጣት ድረስ እግዚአብሔር ወይ ደግሞ እስከ መቅጣት ማለት እስከ መግደል ድረስ እግዚአብሔር ሲልካቸው እንደሚያደርጉ እኛ ወንጌላውያን እናምናለን፣ ኦርቶዶክሳውያንም ያምናሉ። መላእክት የእግዚአብሔር ሰራዊት መሆናቸውን እኛ ወንጌላውያን እናምናለን፣ ኦርቶዶክሳውያንም ያምናሉ። እንደዚህ እያልኩኝ አሁን ልዩነቱን ላሳይ ብዬ ብል ማነው ልዩነት ተመሳሳይነቱን ልዩነቱን አልኩኝ አንድነቱን ላሳይ ብዬ ብል እኔ በኦርቶዶክስ ቤተክርስቲያንም አገልጋይ ስለነበርኩ በወንጌላውያንም አገልጋይ ስለነበርኩ በልክ ነው የምናገረው። ስለዚህ እኔ አሁን ጭፍልቅ አድርገን ከኦርቶዶክሳውያን ጋር በመላእክት ትምህርት በአንዱም ትምህርት አንስማማም ብላል። እንደው ምናልባት ግን የመግቢያ ያህል ስልኬ ቻርጅ እያደረገ ነው። እንደው በምንድን ነው የማንግባባው? በሁሉም ነው ብለህ ነው ያልከው፣ በሙሉ ነው ያልከው። አሁን በነገርኩህ ከኛ ከወንጌላውያን አማኞች ጋር አሁን እንግዲህ የምናምነውን ነገርኩህ። እኔ አገልጋይ ነኝ፣ የወንጌላውያን አማኞች አገልጋይ ነኝ። Okay፣ ከ20 ምናምን ከ25 ዓመት በላይ ሳገለግል ነው የኖርኩትኝ። አሁንም ጭምር እያገለገልኩ ነው ያለሁትኝ። አሁን በነገርኩ በዚህ አትስማማም? መላእክት የእግዚአብሔር ረቂቃን ፍጥረታት እንደሆኑ፣ የእግዚአብሔር ሰራዊት እንደሆኑ፣ እግዚአብሔር ሲልካቸው እንደሚራዱ፣ ሲልካቸው ነገስታትን እንደሚያጠፉ፣ ለምሳሌ ነገስታትን ብዬ ስል የታላቁ የአሦርን ንጉስ ከነ ሰራዊቱ 185,000 እንዲገድል እግዚአብሔር መልአኩ ልኮታል፣ አድርጎታል። ሰዶምና ገሞራን አዳማና ሲባ የተባሉትን አራቱን ከተሞች ሁሉ ጭምር እግዚአብሔር እንዲያጠፉ መላእክትን ልኳል። ለሎጥም ነግረውታል። እችን ከተማ እናጠፋት ዘንድ እግዚአብሔር ልኮናል ብለው ማለት ነው። እንደዚሁም በግለሰብ ደረጃ ሄሮድስ በዙፋኑ ላይ ተቀምጦ የእግዚአብሔርን ቃል ሰምቶ ክብር ስላልሰጠ የእግዚአብሔር መልአክ መታው፣ በትልም ተበልቶ ሞተ ይላል። ይህንን ኦርቶዶክሳውያንም እኛም እናምናለን። እንዴት ነው ሙሉ በሙሉ በመላእክት ትምህርት ላይ ከወንጌላውያን ጋር አንስማማም ብለህ ያልከው? በመረጃ ነው ሰሙ ወይስ እንዴት ነው? እኔ ቤት ላይ እስከሚሄድ ድረስ
አዎ በነገራችን ላይ የኛ ነገረ መላእክት አስተምህሯችን technical ነው። የኛ ነገረ መላእክት አስተምህሯችን normally መጽሐፍ ቅዱስ ላይ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነገረ መላእክት አስተምህሮዋ technical ነው። Just እኛ ጋር እውቀት በቤተክርስቲያናችን እውቀት በአራት ይከፈላል።
እውቀት በአራት ይከፈላል። ቤተክርስቲያናችን እውቀት በአራት ከፍላ ልጆቿ ታስተምራለች። አንደኛው የሰው ልጆች በንባብ የሚያገኙት እውቀት ነው። በንባብ የሚያገኙት እውቀት። ከዚያ በኋላ በንባብ ያገኙትን እውቀት የኢትዮጵያ ኦርቶዶክስ ክርስቲያኖች ይህን ወደ አረዳድ ያመጡታል። ወደ ምን አረዳድ? ወደ ኦርቶዶክሳዊ አረዳድ። ይሄ በኦርቶዶክሳዊ አረዳድ ውስጥና ወደ ኦርቶዶክሳዊ አረዳድና መገለጥ ይቀይሩታል። በኦርቶዶክሳዊ አረዳድና መገለጥ ውስጥ የተቀበሉትን ገብተዋል፣ ወደ ኦርቶዶክሳዊ ሃይማኖት ያመጡታል። ከዚያ በኋላ ድህነት የሚያስገኝ ወይም eternal life ን የሰው ልጅ develop ወደሚያደርግበት ወይም መዳኑን ወደሚፈጽምበት ደረጃ የሚያደርሰውን እውቀት ያገኛል ማለት ነው። ከዚያ በኋላ ነው ስለ salvation እንኳን የምናወራው። እና በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመላእክት አረዳድ ሌሎች እንደሚረዱት አይደለም። በቅዱሳን መላእክት ዙሪያ specially ከፕሮቴስታንት ጋር በቅዱሳን መላእክት ዙሪያ 100% አንስማማም። እዛ ላይ literally የተጻፈውን እንዲህ እንዲህ ነው፣ እንዲህ እንዲህ ነው እንደዚህ ብለን አናምንም። እኛ እንዲህ ብለን አናምን። እንዲህ ብለንም ስለማናምን ነው እኛ ከፕሮቴስታንት ጋር በጣም ትልልቅ ከሚባሉ ከፕሮቴስታንት አገልጋዮች ጋር እኔ በአካልም debate አድርጌያለሁ። Discuss ያው debate ሳይሆን discuss አድርገናል። የእነሱ እይታና የእኛ እይታ 100% የተለያየ ነው። ስለዚህ ምንድን ነው ውጤት የሚያመጣው ብዬ አሰብኩኝ። በነገረ መላእክት ዙሪያ አጠቃላይ በቅዱሳን መላእክት እይታ ዙሪያ discuss ማድረግ አለብን። ከማን ጋር? ከፕሮቴስታንት ቤተ እምነቶች ጋር። ስለዚህ ለ debate ም እኔ ይሄን አሁን አንስማማም ያልኩት practically ተጨባጭ የሆነ ነገር ስላለኝ ነው። እና አንዳንድ መጽሐፍትንም ለማየት ሞክሬያለሁ። በነገረ መላእክት ዙሪያ በእናንተ ቤተ እምነት ውስጥ የተጻፉትን በጣም በሚገርም ሁኔታ ነው እነዚህን መጽሐፍቶች ሁላ ሳነባቸው የነበረ። በጣም ትልልቅ ጸሐፊ የተባሉ ሰዎች እነዚህን mention እያደረጉ ሲጽፉ፣ I'm sorry፣ እኔ አንተ ያስተማርከውን እንትን ገብቼ አላየሁትም። ነገር ግን ስናይ አንተ ይሄን ሁሉ ሰው ስትወክል፣ ያው እኛ ደግሞ ታውቃለህ ከ70 ሚሊዮን እና ከ80 ሚሊዮን በላይ statistics፣ exact statistics የዛሬ ስንት ዓመት ነው 70 ሚሊዮን ነበረ። ያው ከዛ በኋላ ስታቲስቲክስ ስላልተሰራ ነው። ይህን የዚችን ቤተክርስቲያን እይታ ለማሳየት ነው። በትንሹም ቢሆን ሰው ቢገባው ወክለን አይደለም፣ ግን ሰው expect የሚያደርገው የዚህን ያህል ሚሊየን ህዝብን ድምፅ መስማት ነው ሰው የሚፈልገው። ስለዚህ debate ላይ ያለንን ልዩነት ያለንን አረዳድ በ debate ኡ just በቂ በቂ ሰዓት ወስደን discuss ብናደርግ የተሻለ ነው ብዬ አምናለሁ እኔ።
Okay, thank you። እኔ እንግዲህ ዋናው ሀሳብ ላይ ማለት ማንግባባባቸው ወይ ደግሞ ከእናንተ ጋር ልዩነት ያለንን አንድ አምስት ነጥቦች ላስቀምጥ በትንሹ ማለት ነው እና እሱ ላይ እናወራለን። ሌላው አሁን ይሄ የእኛ ቁጥር ስነገር 24 ሚሊዮን ብዬ ስል በትክክለኛ statistic የሚታወቅ ነው። በኢትዮጵያ ውስጥ
አይ በነገራችን ላይ እኔ ስታቲስቲክስ ስራ ላይም ነበርኩና የፕሮቴስታንት ቁጥር ይህን ያህል ብሎ አያውቅም።
ችግር የለም። አሁን ስለዚህ ምንድን ነው ስለዚህ
እና በነገራችን ላይ እኔ በሙያ ውስጥም ስለነበርኩ ነው ትክክለኛ ቁጥሩን የነገርኩህ እና ስህተት ምናምን ሳይሆን ቁጥሩን እንተወው።
ችግር የለም፣ ችግር የለም። ስለዚህ የሀገራችን ህዝብ ስንት ቆይ፣ የሀገራችን ህዝብ ስንት ነው? 120 ሚሊዮን ነው አይደል? አሁን ብሎ የሚለው 120 ሚሊዮን።
Estimated ኡ ነው እንጂ አልተቆጠረም።
አዎ
Estimated ነው።
በቃ ግን ግምቱ እዛ ድረስ ነው። እንደዛ ነው ተብሎ የሚባለው አይደል?
አይ normally አሁንም ይሄ ምን አለ መሰለ census አልተካሄደም ኢትዮጵያ ውስጥ almost ለአስራ ምናምን ለ19 ዓመት አልተካሄደም።
እኮ ግን አብዛኛው ልሂቃን በዚህ ይስማማሉ አይደል? 120 ሚሊዮን ተብሎ ከዛ አያንስም መቼም፣ ይበልጣል እንጂ አያንስም አይደል?
ምናልባት ሊያንስም ይችላል አይታወቅም። እና estimation ነው።
Okay ግን በቃ የ estimate ያደረጉትን እሱ ላይ እንያዘው 120 ሚሊዮን ማለት ነው።
በየአመቱ data ስንሰራ አስቴለት በየአመቱ data ስንሰራ ወይ data ላይ አይ data ላይ ልንምጣና በየአመቱ data ስንሰራ ምን እናደርጋለን መሰለ፣ በጀት ለመያዝ እንዲያመቸን ከ population ኑ 10% add እያደረግን ሁሌ በየአመቱ እንሰራለን።
አዎ ትይዛላችሁ።
10% ነው።
Okay
ስለዚህ population number ኡ ላይ ነው 10% እየጨመርን የምንሰራው እና ከዚያ እሱ ለበጀት እንዲያመቸን ነው። ብዙ ሰዎች ይሄን ቁጥር እየያዙ ቁጥራችን እንዲሆነ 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 ይላል። Exact ይሄ census የምንለው እሱ በኢትዮጵያ still አልተቆጠረም።
Okay፣ ችግር የለም። ስለዚህ አሁን እኔ እናንተ በተናገርነው መሰረት እንኳን ከሄድን እኔ አሁን 24 ሚሊዮን ብዬ ስል የተረጋገጠ ነው ነገር ነው የምናገረው።
ባለፈው ነበር።
ይሄ ከኢትዮጵያ ውስጥ በነበርኩበት ሰዓት ላይ የወጣ በ statistic I think የስንት ዓመተ ምህረት የህዝብ ቆጠራ ተብሎ በተደረገበት ዘመን የተጻፈ የተነገረ ነገር ነው ያዝኩትኝ። ከዛም ሊያንስ ይችላል፣ ችግር የለውም፣ ሊበልጥም ይችላል። ግን በእኔና በአንተ አሁን ንግግር ከሆነ እስላም ምድሪቱ ላይ የለም ማለት ነው። ምክንያቱም እናንተ 80% ከያዛችሁት እኛ 20 ምናምን ነገሩን ከያዝን 100 ሚሊዮን ሆነ ማለት ነው።
በነገራችን ላይ በቁጥር እንትን በልህና የሙስሊም ቁጥር ይበልጣል።
እና እስላሙ የለም ማለት ነው። ይሄ የግነት ነገር ነው። እንቶ እኛ ቁጥሩ ላይ ችግር የለውም።
አይ፣ በ data የለ አይ ቁጥሩ ላይ ሳይሆን በ data ከሄዳችሁ ብዙ ጊዜ ስህተት ስለሚሰራ ነው።
ቁጥሩ ላይ ችግር የለውም። Okay፣ ቁጥሩ
የሙስሊም ቁጥር ከፕሮቴስታንት ቁጥር ይበልጣል። እኛ እስከሰራ ነው census
ምንም ጥርጥር የለውም። ልክ ነው። ምንም ጥርጥር የለውም። 33% ናቸው እነሱ።
የሙስሊም ቁጥር ከፕሮቴስታንቱ ይበልጣል እና
33% እንደነበሩ አውቃለሁ እኔ ከዛሬ ስንት ዓመት በፊት ማለት ነው። በመንግስት የሚታወቅ ማለት ነው። ሰላሳ ሶስት percent እንደነበሩ አውቃለሁ።
አዎ፣ አይ እሱ የተጭበረበረ census ነበረ እና አይ እሱ የተጭበረበረ census ችግር የለውም።
አይንቶ 80 ሚሊዮን የሚሆን ኦርቶዶክስ ኢትዮጵያ ውስጥ የለም። ኦርቶዶክስ number one ናት፣ ቁጥር አንድ ናት። በህዝብ ብዛቷ ይታወቃል። እኔ የማውቀው የነበረው እኔ የማውቀው ማለት በህዝብ በትክክል በቤተክርስቲያኒቱ ሊቃን ዘንድ ሁሉ አሁን ይሄ ምንም አያጨቃጭቀንም፣ ግን ግነት እንዴት እንደሚወራ ነው በጣም እንትን የሚለው። እና ያን ብለን ስንል እሺ እኛ 20ውን% ስንወስድ 20 ሚሊዮን፣ okay፣ ኦርቶዶክስ 80 ሚሊዮን ከወሰደ 100 ሚሊዮን ሆነ ማለት ነው። ዋቄፈታ አለ፣ እምነት የሌለው አለ፣ ሙስሊሞች አሉ። የሙስሊሞቹን ደግሞ ከኛ ከፕሮቴስታንቱ በቁጥር ይበልጣሉ። ካቶሊኩ ሁሉ አለ። 7% እንደነበሩ አውቃለሁ ካቶሊካውያን። እና ለምንድነው ግነቱ በጣም በዛ ነው እንጂ ኦርቶዶክስ number one ናት በምድራችን ላይ ማለት ነው፣ በክርስትና በህዝብም ብዛት። ግን እዛ ደረጃ የሚደርስ even 60 ሚሊዮን እንኳን ራሱ እንኳን ከሞላ የዛሬ ስንት ዓመት እኔ ወደ 14 ዓመት አካባቢ ላይ ወደ 45 ነው 50 ሚሊዮን አካባቢ ነው ተብሎ ይታመናል የኦርቶዶክሳውያን። እና አሁንም ምናልባት 60 አካባቢ ከደረሰ okay፣ ህዝብ በዕለት በዕለት ስለሚበዛ ማለት ነው። እንደው ከዛም ያለፈ 65ም ተብሎ ይባል ችግር የለውም። 80 ሚሊዮን 90 ሚሊዮን ግነት ነው የምለው ችግር የለም። Okay፣ የማንስማማባቸው ላይ መላእክት ላይ እንሂድ። ለምሳሌ መላእክትን እኛ የተፈጠሩ ናቸው፣ ግን የተፈጠሩበት ቀንና ወራት ዘመን አይታወቅም ብለን እንላለን። ከዚህ ጋር በኦርቶዶክስ ልዩነት አለን። ቢያንስ አምስቱን ነጥብ ላስቀምጥ። ሁለት፣ መላእክት በኦርቶዶክስ ያማልዳሉ ተብሎ ይታመናል። ይጸልያሉ፣ ያማልዳሉ ተብሎ ይታመናል። ይሄ የመጽሐፍ ቅዱስ ትምህርት አይደለም ብለን እኛ እናምናለን። መላእክት አይማልዱም ብለን እናምናለን ማለት ነው። ልዩነት የምናደርግበት። ሶስት፣ ከበሽታ ለመፈወስ ቅድም ስሰማውም እንደነበረ ስልጣን ተሰጥቷቸዋል። ልክ ሐዋርያቱን ጌታ ሲልካቸው 12ቱን ጠርቶ ላካቸው ብሎ እንዳለው ማነው ማቴዎስ ወንጌል መጽሐፍ ምዕራፍ 10 ላይ እርኩሳን መናፍስትን እንዲያወጡ ድውዮችን እንዲፈውሱ ጌታ ላካቸው ብሎ ባለበት፣ ስለዚህ ጴጥሮስ አንድን በሽተኛ ሲያገኝ ጌታ ሆይ ለዚህ ሰው ልጸልይለት አልጸልይለት ብሎ መጠየቅ እስከማያስፈልገው ድረስ አንዴ ስለታዘዘ ወይ አንዴ ስልጣን ስለተሰጠው ያን እንደሚያደርግ ሁሉ መላእክትም ለመፈወስ እንደዛ ስልጣን ተሰጥቷቸዋል ብሎ የሚል ነገር ስለሰማው እኔ በእግዚአብሔር መጽሐፍት ላይ አላነበብኩም። ስለዚህ ይህም ልዩነታችን ነው ማለት ነው። ሶስት ማለት ነው። አራት፣ መላእክት ሁሉን ያውቃሉ ብላችሁ በእናንተ ጋር ትላላችሁ። እኔ እንደ ቤተክርስቲያን እንኳን ቤተክርስቲያኒቱ ትላለች ብዬ ለማለት ይከብደኛል። ግን ብዙ ጊዜ መምህራን የተባሉት እሰማለሁ። ቤተክርስቲያኒቱ ብዬ አልልም። ግን ይሄኛው ሌሎች
አይ ግን ቤተክርስቲያንም መምህራኖቻችንም እንዲህ ብለው አስተምረውን አያውቁም። እኛ አሁን ብዙ ከብዙ መምህራን እኔ መማር እና
እኔ መምህራኑ ሰምቻለሁ። ቤተክርስቲያን እዚህኛው ላይ ይሄ ሁሉን ያውቃሉ ብሎ የሚለው ላይ ቤተክርስቲያኒቱ አትልም። Okay።
የማወቅ እውቀታቸው ከሰዎች ልጆች የተሻሉ ነው። እኛ የሰዎች ልጆች ከመላእክት እኩል የሚሆኑት በትንሣኤ ዘጉባኤ ነው ብላ ቤተክርስቲያን ታስተምራለች። Even if ይሄ ማለት አይ መላእክት ግን እንዲህ ብላ አታስተምርም።
አይ ግን ሁሉን ያውቃሉ ብሎ የሚሉ መምህራን ስላሉ ነው። እኔም ቤተክርስቲያኒቱን እኮ ጃጅ እያደረኩ አይደለም። Okay። ሌላው አሁንም በቤተክርስቲያኒቱ ውስጥ እንዲህ አይነት ቤተክርስቲያኒቱ እንደዚህ እንደማትል አውቃለሁኝ። ግን አሁንም በዚሁ በ social media ላይ ልክ እንዳንተ ከኦርቶዶክስ side ሆነው የሚናገሩ ሰዎች መላእክት በሁሉ ቦታ ይገኛሉ ብለውም ይላሉ። ስለዚህ የቤተክርስቲያኒቱን ትምህርት እኔ በሚገባ አውቃለሁ። የኦርቶዶክስን ትምህርት ማለት ነው፣ መላእክት ላይ ያላትን። ለምሳሌ ቤተክርስቲያኒቱ መላእክት በሁሉ ቦታ የሚገኙ ናቸው ብላ አታምንም። ሁሉንም ያውቃሉ ብላ አታምንም። ከበሽታ ለመፈወስም እግዚአብሔር ስልጣን ሰጥቷቸዋል። ያም ስልጣን በዚህኛው መጽሐፍ ቅዱስ ክፍል ላይም ብላም እኔ እንደዛ ስትናገርም አልሰማሁም። አልሰማሁም ማለት ግን ድንገት አዲስ የተጻፈ ነገር ካለ ታሳዩኛላችሁ ማለት ነው። መላእክት ግን ያማልዳሉ ብላ የተጻፈ ባይኖርም officially ግን ትናገራለች ማለት በአውደ ምሕረቷ ላይ አገልጋዮቿ ሲናገሩ ዝም ካለች ያው ታምንበታለች ማለት ነው ቤተክርስቲያኒቱ።
አረ ኧረ እኔም ዋናው የ debating point ሊሆነንም እኮ ወደዛም እኮ እንገባበታለን እና debate ኡ ላይ
በቃ በእነዚህ በአምስቱና ሌላ የማንስማማባቸው ካሉ በአምስቱ።
አይ በነገራችን ላይ በምንም በቅዱሳን መላእክት አገልግሎት ዙሪያ አንስማማ እኛና እናንተ። እንደውም ትልቁ አሁን mention የምታደርገው ስለዚህ በዚህ ውስጥ አሁን በነገረ መላእክት ዙሪያ በዚህ ውስጥ አሁን እኚህ የሚነሱ point ኦች ናቸው።
አይ እኔ አሁን
Burned የሚባሉ issue ዎች ስለሆኑ
እኔ አሁን ጊዜ መፍጀት የምፈልገው ሰሙ፣ ጊዜ መፍጀት የምፈልገው ሁለት
አዎ የአንተ point ላይ አንተ ጊዜ መፍጀት ትችላለህ። 8 ደቂቃን ስትወስድ እዚህ point ላይ ጊዜ ወስደህ
No፣ አንድ አይነት ነገር ማውራት አለብን። ለምሳሌ እኔ አሁን መላእክት እግዚአብሔር የፈጠራቸው ረቂቃን ፍጥረታት መንፈሳዊያን ፍጥረታት መሆናቸውን እያወቅኩኝ አንተ እሱኑ ብትነግረኝ ለህዝቡ እያስተማርክ አይደለም። ጴንጤውም ከአንተ ምንም የሚማረው ነገር የለም።
እኔ ስለዛ አይደለም
ምክንያቱም Already እናምናለን። Already
አይ እኔ ስለዛ አይደለም ማወራው። በነገራችን ላይ ነገረ መላእክት ላይ መርቀቃቸው ያው ከሰው ልጆች ነፍስ ከነፋስ የሰው ልጆች ነፍስ ይረቃል። ከሰው ልጆች ነፍስ የሚረቀው ደግሞ የእግዚአብሔር መልአክ ነው። ከእግዚአብሔር መላእክት የሚረቀው እጅጉን በጣም የሚረቀው መለኮት ነው እያለን እኛ እንትን እንላለን። ይሄ point ኣችን አይደለም። በነገራችን ላይ እዚህ ጋር ስንመጣ አፈጣጠራቸው ነው።
Okay፣ እንደዚህ የማንግባባባቸውን Okay ሰሙ፣ የማንግባባባቸውን ብዬ የምላቸውን እኔ አሁን እንደዚህ አምስት ነጥብ አስቀምጫለሁ። ያለ ካለ አሁን ያለ ካለ ቆይ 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 ሰሙ፣ ያለ ካለ አንድ ሁለትና ሶስት ጨምራለሁኝ።
አይ normally አንተ የማንግባባቸው ላይ ማውራት ትችላለህ። እኔ ግን
ያለ ካለ ማለት ነው ማንግባባባቸው ብዬ የምለው ማለት ነው። ለምሳሌ የተፈጠሩበት ቀንና ወራት ዘመን አይታወቅም። በኦርቶዶክስ ይታወቃል ተብሎ ይታመናል። እኛ ጋር አያማልዱም፣ እናንተ ጋር ያማልዳሉ ተብሎ ይታመናል። ቅድም እንደሰማሁት ከበሽታም ይፈውሳሉ፣ እናንተ ጋር ስልጣን ተሰጥቷቸዋል ተብሏል። እኛ ከበሽታ ይፈውሳሉ፣ ልክ ለሐዋርያቱ ድውያን እንዲፈውሱ ስልጣን ሰጣቸው ተብሎ እንደተጻፈ ለመላእክት እንደዛ እንዲፈውሱ ስልጣን ሰጣቸው አይልም። ያ የመዝሙር 34 ላይ ያለውን እሱም ቦታው ላይ ሲደርስ እናወራለን ማለት ነው። የሚያድኑ ወይ ደግሞ እግዚአብሔር ያድኑ።
ያው debate ኡ ላይ ይህንን ነገር mention ብናደርገው አይሻልም?
አዎ፣ ግን እንደዚህ ልዩ ቆይ እኔ ሰሙ ልክ ነው።
እኔ በጣም ብዙ mention ማድረጋቸው ስላሉ
ይኸውልህ ሰሙ፣ እኔ አሁን ሁለት ጨምራለሁኝ ወይ ሶስት ጨምራለሁኝ። ከዛ በነዛ በምንጨምርባቸው ላይ በአምስት ላይ አሁን ሁለት ጨምር ሰባት ይሆናል ማለት ነው። አንተም ልክ ከኦርቶዶክስ ከኛ ከወንጌላውያን ጋር ብዬ እንዳልልህ ከኛ ጋር የማትስማማባቸውን ብዬ እንዳልጠይቅህ አንተ ሙሉ በሙሉ አንስማማም አልከኝ። ሙሉ በሙሉ ላለመስማማት አሁን ስለዚህ በኋላ ምንድነው የሚሆነው ሀሳባችን? እኔ ከኦርቶዶክሳውያን ጋር የማንስማማባቸው ብዬ እዚህ ላይ ስናገር አንተ ደግሞ ከዚህ የተለየ ለዚህ መልስ መስጠት ወይ ይሄኛውን ሀሳብ ማፍረስ ሲገባ አንተ ከዚህ የተለየ ለምሳሌ መላእክት መንፈሳውያን ናቸው ብለህ ልታወራ ነው። Okay፣ የተፈጠሩ የእግዚአብሔር ፍጥረታት ናቸው መንፈሳውያን ብለህ ልታወራ ነው። መንፈሳውያን መሆናቸውንማ እኔም ስለማቅ እኮ ነው። ስለዚህ ነገረ መላእክት ትምህርቱ ሰፊ ስለሆነ የማንግባባባቸውን core core ነገር አንስተን እዛ ላይ ብናወራ ህዝቡ ይማራል። አሁን ሚካኤል ምንድን ነው ብለህ ብትለኝ ሰው ነው አልልህም። Holy የሚለው በጣም ሰፊ የሆነ ነው። Okay፣ አንተ ሰፊ ውስጥ ገብቼ ላውራ ነው ብለህ የምትለው፣ እኔ ደግሞ እኛ የወንጌላውያን አማኞች አሁን እዚህ ያላችሁ ሰዎች ስሙ፣ አውራ።
የልዩነታችንን ልንገርህ።
Okay።
በነገራችን ላይ ኦርቶዶክስን አይደለም ኤርሚያስ አንተ ይቅርና እኔ ራሱ አላቃትም በደንብ። ይሄን ያህል አመት እኔ ቤተክርስቲያን ውስጥ በእውቀት ነበር የነበርኩት። Still አነባለሁ የቤተክርስቲያኗን መጽሐፍ። ቤተክርስቲያኗ ይህ ለልጆቼ basic ነው የምትላቸው መጽሐፎች እጄ ላይ አሉ። ለህይወት የሚጠቅሙኝ ቤተክርስቲያኗ ባስተማረች ልክ እኔ ቤተክርስቲያንን ባስተማረች ልክ ነው ማውቃት። ቤተክርስቲያንን ጨርሼ አውቃታለሁ ብዬ አይደለም። ማንም ሰው ስለማውቃት አይደለም። በአንተ ደረጃ በአራት አይና ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠንታ የምታልቅ አይደለች። እያንዳንዱን ትምህርት ብትሄድ ብዙ ይሄዳል። ግን እንምጣ። እኔ ምን አይነት point ላይ ነው ማንስማማው የሚለው ላይ፣ ምን አይነት point ላይ ነው የማንስማማው? የመጀመሪያው በ concept ኡ ላይ አንስማማም። አንድ concept ኡ ላይ ነገረ መላእክት በሚለው concept ኡ ላይ አንስማማም። አንድ ሁለተኛ በወገኖቻቸው ላይ ስለ በመላእክት ወገን ወገን
No፣ ዘርዝረው አንግባባም አንስማማም ብለህ ስትል ነገረ መላእክት ማለት አርዕስቱ ላይ ነው ሀሳቡ ላይ ነው።
እኮ እሱን እኮ እሱማ እንዲህ እኔ አሁን የምነግርህ ከሆነ እኮ ይሄ እንትን debate አይደለም ማለት እኮ ነው። ስለዚህ የማንግባባበትን እኛ debate ውስጥ ስንገባ ይሄ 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 ነው ብዬ እኔ አስቀምጥልሃለሁ። ቀድሜ ከነገርኩህማ ምንም debate ገባን። ስለዚህ የራሴን point issue point ይዤ ነው እኔ የምሞግትህ።
Okay Okay። እኔ አንተ የምትወያይበትን ንገረኝ አይደለም እያልኩ ያለሁትኝ።
ገብቶሃል? እኔ መቶ percent
በነገረ መላእክት ላይ ከወንጌላውያን ጋር የማትስማማበት ነገር አለ ወይስ ሙሉ በሙሉ ነው የማትስማማው?
ሙሉ በሙሉ አንስማማም አልኩ እኮ።
በቃ ስለዚህ እኔ ከሌላ ኦርቶዶክሳውያን ጋር አወራለሁኝ።
እኔ ቅድም ዘጋሁት።
አንደኛ ማለት ነው ሰሙዬ፣ thank you። አንተ ሙሉ በሙሉ አትስማማም። ሙሉ በሙሉ ልብ በሉ እንግዲህ ወንድሞች፣ record እየተደረገም ስለሆነ ማለት ነው። ስለማውቅ ልዩነት አይደለም። ይኸውልህ አንድ ካህን ጠርተህ ብታመጣው ስለ መላእክት ብጠይቀው ከኦርቶዶክስ ራሱ እንኳን ከምታስተምረው የማያውቁ ስንት ካህናት አሉ። እነሱ አላወቁም ማለት ቤተክርስቲያኒቱ ትምህርት የላትም ማለት አይደለም።
እስኪ አይ normally እኔ ሀሳብ ልስጥህና አንዴ የለ normally አሁን አንተ በጣም ብዙ ረጅም ርቀት እየሄድክ ነው።
Yeah, okay።
ቤተክርስቲያኗ የምታስተምረውን አውቃለሁ የምታስተምረውን አውቃለሁ እያልክ ነው። እና እኔ አሁን እዚህ ጋር mention በምታደርጋቸው እኔ ቤተክርስቲያኗ እንደማታውቃት ነው እያየሁ ያለሁት። ምክንያቱም እኔ ቤተክርስቲያኗ ስኖር ያለው ትንሽ ዓመት አይደለም ቤተክርስቲያን ውስጥ የተማርኩት። እኔ ምናልባት የአንተን እጥፍ ያህል ዓመት ቤተክርስቲያኗ ውስጥ ነው ያለው።
ስልጣነ ክህነት እኮ የሌለ ሰው ነህ አንተ እኮ እውነቱን ልንገርህ።
ቆይ ቆይ አይደለም እሱ ስለ ስልጣነ ክህነት፣ ቆይ ስለ ስልጣነ ክህነት የለ እሺ
ስልጣነ ክህነት እኮ ስልጣነ ክህነት ውዳሴ ማርያምን ራሱ እንኳን አይደለም ዜማውን ዘሩን እንኳን የማታውቅ ሰው አድምጠኝ አድምጠኝ።
ቆይ እሺ ችግር የለውም። እሺ ሀሳባችንን አይ እኔ እኮ አደመጥኩና ሀሳቤን ለምንድን ነው የለ
አሁን ጴንጤ ስለሆንኩ አይደለም ስማ፣ እኔ እኮ ቆይ ሳሙ አድምጠኝ። አንተ ከኔ የበለጠ ኦርቶዶክስን
ያው ድቁና ነው አይደል ያለ ከድቁና እኮ ያው 3 ወርና
እና ማለት ስልጣነ ክህነት ነው። Okay፣ ዝም ብሎ ደስ ለሚባል አድምጠኝ።
በነገራችን ላይ ስለ ስልጣነ ክህነት እኔ መጽሐፍ ከፍቼ ላሳይህ እችላለሁ።
ደስ ለሚባል ደስ ለሚላቸው
እኔ በነገራችን ላይ ዲያቆን ነኝ ብለህ እንዳታወራ ሁሉ ላደርግ እችላለሁ። እኔ መጽሐፍ ከፍቼ አሳይቼ አንተ ድቁና ተማርክ ማለት ሰሙ ድቁና አያውቅም ማለት አይደለም።
እንደማመጥ እንደማመጥ አድምጠኝ፣ እንደማመጥ ሰሙ please እንደማመጥ።
በነገራችን ላይ እኮ እኔ ሀሳቤን ልዩነታችንን ላቅርባ።
ስለዚህ ይኸውልህ እኔ አሁን ኤርሚያስ ጴንጤ ስለሆነ አይደለም ቅብአ ሜሮን የፈሰሰብኝ በአባቶች በነብፁዕ አቡነ ናትናኤል የአርሲው ሊቀ ጳጳስ ስልጣነ ክህነት ተምሬ አድምጠኝ፣ ተምሬ ተጠይቄ ተፈትኝ እንደማመጥ ተምሬ ተጠይቄ ተፈትኜ፣ okay፣ ውዳሴ ማርያም ዜማ፣ okay፣ ዘሩን ዜማውን፣ መልከ ማርያም፣ መልካ ኢየሱስ፣ መልካ ስላሴ፣ መልከ መድኃኔ
እሺ፣ አይ normally ቆይ እኔ ልዩነታችንን አንስማማም። የማንስማማበትን point እየጠቀስን እያለፍን ስለሆነ ነው። ከዚያ በኋላ የቅዱሳን መላእክት ተግባራቸው ምን ይመስላል? ከመጽሐፍ ቅዱስ እና ከቅዱሳን አባቶች አስተምህሮ እንቀጥላለን። ተግባራቸው ጋር ከመጣን በኋላ የቅዱሳን መላእክት ጥበቃቸው ምን ይመስላል? ምን ይመስላል? እና ቅዱሳን መላእክት በቤተ ክርስቲያን ውስጥ ስላላቸው አገልግሎት፣ በቤተ ክርስቲያን ውስጥ ስላላቸው አገልግሎት mention አድርገን sum up አድርገን ነው እንጠቀልለዋለን። It's all about ነገረ መላእክት። በዚህ ዙሪያ 100% አንስማማም። 100% ይሄንን ነው እያልን ያለን ሆና አሁን ወደ ውይይቱ መግባት እንችላለን። ስለዚህ የአንተም እውቀትህን እንትን በለን share አድርገን እኛም እውቀታችንን share እናድርገን።
እሺ።
እገሌ ይበልጣል እገሌ ይበልጣል አይደለም።
Okay charger
የአንተ ጋር ያለውን እውቀት ማወቅ እንፈልጋለን። እኛ ጋር ያለውን እውቀት share እንድታረግ ስለምንፈልግ በፍቅር እናድርግ ውይይቱ።
Okay፣ charger ኤ almost ከ25% ከ30% አካባቢ ደርሷል። ብገባበትም ቻርጅ አድርጌው መቀጠል እንችላለን። የሚረዳው ነው የሚያውቀው ማለት ነው። አንደኛ ቅድም ሙሉ በሙሉ አንስማማም ነበር ብሎ ያለው አሁን ደግሞ ማንስማማበት ብሎ ያለው አለ። ልብ በሉ። ሙሉ በሙሉ አንስማማም ማለት ደግሞ የማንስማማባቸው ብሎ ሲል የምንስማማባቸው ጉዳዮች አሉ ማለት ነው። ቅድም እኔ ያልኩት ማለት ነው። የምንስማማባቸው ጉዳዮች አሉ ማለት ነው። Okay፣ እኔ አሁን ከማንስማማባቸው ብዬ ካልኩት እዚህ ጋር 5 ነጥብ ያስቀመጥኩት ላይ ቅድም ያልኩት ማለት ነው። ለምሳሌ መላእክት የተፈጠሩ እንደሆኑ ይታወቃሉ። የተፈጠሩበትን ቀንና ወራት ዘመንን በመጽሐፍ ቅዱስ አይነግረንም። ስለዚህ እኛ ወንጌላውያን አናቅም የተፈጠሩበት ዘመንና ጊዜ ማለት ነው። ዓለም ሳይፈጠር አስቀድሞ ሰማያትና ምድር ሳይሰሩ እንደተፈጠሩ መጽሐፍ ቅዱስ ይነግረናል። ከሰማይ ልደት በፊት እንደሆነ ሀሳቦችን አንሳና ሀሳቦቹ ላይ እናውራ ነው።
ስትናገር ሰምቼክ ነው እና እንትን ያልኩት መሀል ላይ interrupt ማድረግ ስላልኩ
ሰሙ Yeah No, አትክሰሰኛ፣ አትክሰሰኛ።
እኔ እየከሰስ የለ
እውቀትህን ንገረኝ አይደለም ያልኩህ።
እኔ ስለ እውቀት አይደለም እኮ ቆይ
የማንግባባባቸው ሰሙ የማንግባባባቸውን አንተ ስርዓት ይዘህ አውራኝ brother። እኔ አንተ እኮ ስለዚህ እኔ የማንግባባባቸው ላይ ነው እንጂ ያልኩትኝ አንተ የምንነጋገርበት አርዕስት ላይ እውቀትህን ንገረኝ አላልኩም።
እኔ ስርዓት ይዤ ነው።
የማንግባባባቸውን main ብለህ የምትላቸው፣ ወሳኝ ወሳኝ ብለህ የምትላቸው እነዚህ ጉዳዮች ላይ ከፕሮቴስታንቱ ጋር አንግባባም ወይ ሁለት ወይ ሶስት ወይ አምስት ብለህ፣ እኔ አምስት እንዳወጣው ወይ ሁለት ወይ ሶስት ወይ አምስት ወይ ሰባት ወይ 10 በልና እነሱን ለህዝብ አሳውቅና አርዕስቱን ማለት ነው፣ አርዕስቱን ማንስማማባቸው እነሱን አሳውቅና እነሱ ላይ እናውራ እንጂ አልኩ።
እሺ በነገራችን ላይ
ሀሳቡን ንገረኝማ ለምን እልሃለሁ brother።
እኮ አሁን በነገራችን ላይ ስለዚህ አገልግሎታቸው ጋር ስንመጣ እኔ የራሴን 8 ደቂቃ እጠቀማለሁ። በ8 ደቂቃ ውስጥ በነገረ መላእክት ዙሪያ ያለኝን point ኦች point by point በ8 ደቂቃ ውስጥ ላስቀምጥ። ያለህን አንተም ሁሉንም አቅርብ አይደለም። እኔ እኮ አሁን ሁሉንም እንትን በል እያልኩ አይደለም። Essential የሚባሉ point ኦችን አንተ በደቂቃ አንሳ፣ እኔም essential የሚባሉ point ኦችን በደቂቃ ያነሳለሁ። እርግጠኛ ነኝ በጣም ብዙ ሰው ይማርበታል። እኔ የማነሳቸውን point ኦች ስለ አንተ አይደለም ማወራው። አሁንም እርግጠኛ ሆኜ ላውራክ፣ ይማሩበታል። ከዚያ በኋላ እኔ ባነሳሁት point ላይ ጥያቄ ካለ እንዲህ እንዲህ አንስተሃል እያልክ የእኔን rebuttal session ላይ ታነሳዋለህ።
Okay። ስለዚህ አገልግሎታቸው ላይ እናውራ ነው ጊዜውን ለመጠቀም ሰሙ።
አንተ የሚያነሳኸውን rebuttal session ላይ አነሳለሁ።
አሁን እንደዚህ ካሰመርክልኝ okay፣ አገልግሎታቸው አልክ አይደል? አገልጋዮች ናቸው። አዎ okay። አገልግሎታቸው ምንድን ነው ብሎ የሚለው አገልግሎታቸው ላይ ብቻ እናውራ። ታዲያ እንደዚህ ለይልኝ እኮ ነው ያልኩህ። ሌላ የምትጨምረውም ካለ ልጨምርና okay፣ ሌላ ምናቸው ላይ እናውራ። የትኛው ላይ?
ምን አለ መሰለህ አገልግሎታቸው ላይ እስኪ እኔ ቆይ፣ አንድ ነገር ልንገርህና just የእውቀት ውይይት እንድንወያይ ይፈልጋለሁ።
Okay፣ ይኸው እኔ live ልክፈት። ይኸው live ልክፈት።
Critical የሆነ በእውቀት እንድንወያይ ይፈልጋለሁ። አገልግሎታችን almost ስለ አገልግሎታቸውማ 2 ደቂቃ በቂያችን እኮ ነው። ለምን ለውይይት ውስጥ እንገባለን? አገልግሎት ነገረ መላእክት ላይ ቆይ
እኮ ነጥብ አስቀምጥ እኮ ነው ሰሙ፣ ነጥብ አስቀምጥ እኮ ነው እያልኩ ያለሁት። ነጥብ አስቀምጥና እንወያይ ነው ብዬ ይኸው እኔ live ከፍቻለሁ።
Almost እኮ እኔ ያሉትን basic የሚባሉትን 10 ነጥቦች አስቀመጥኩልህ እኮ።
ተናገሩነቱን ዋናው ይኸው live ከፍቻለሁኝ ወገኖች። ልዩነታቸውን እኔ እንዳስቀመጥኩልህ ልዩነት አስቀምጥና sorry
እኔ እኮ ልዩነታችንን እኮ ይሄ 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 ልዩነታችን ነው ብዬ ነጥቦችን አስቀመጥኩ
ልዩነት አስቀምጥ ብዬ ያልኩ የእኛን ልዩነትና የእናንተን ልዩነት አይደለም ያልኩ። የማንግባባባቸው ላይ ቆይ Okay፣ አስሩን አሳይ አስሩን አሳየኝ።
እኮ አንግባባ፣ 10ሩም ላይ አንግባባም። እኛ ስለማንግባባ እኮ ነው ያነሳሁልህ።
አስሩን እኔ አምስቱ እንዳሳየው አስሩን የማንግባባባቸው በልና ለህዝብ አሳይና በነዛ ጉዳይ ላይ የኔንም screenshot አድርገው No, የማንግባባባቸውን ብለህ የምትለውን ጻፍና ለህዝብ አሳይ።
Okay ደግሜ ልንገራቸው።
እኔም ያው ጽፌ ለህዝብ አሳይቻለሁ።
ቆይ አይደለም፣ ቆይ ልድገምላቸው።
በኋላ ስታወራ የተደበላለቀ ነገር
እኔ እኮ normally ማንግባባበት ስትል አንድ ሁለት ሶስት ብዬ የማንግባባባቸውን point ኦች አስቀመጥኩልህ አይደለ? በማንግባባባቸው 10 point ኦች ላይ እኔና አንተ Normally አንተ ቆይ ቆይ አንዴ አንዴ ይቅርታና
እኮ አስሩን point ልክ እኔ አስሩን point እኔ እንደዚህ እንዳሳየሁት፣ ቆይ አድምጠኛ ሰሙ። አስሩን point እኔ ልክ አምስቱ እኔ እንዳስቀመጥኩትኝ አስሩን point አሳይ። ድፍን አድርግ አይደለም። ለምሳሌ terminology ያችሁ ላይ አንስማማ አልክ፣ የአስተምሮት አሰጣጥ ማለት ነው። Okay፣ ስለዚህ ምንድን ነው የአስተምሮቱ አሰጣጥ? ነገረ መላእክትን በተመለከተ እኛ ጋር የምንሰጠው ትምህርት የወንጌላውያን የምታውቀው ከሆነ ተናገር።
ለምንድን ነው እኔ እዚህ ጋር ካብራራሁልህ እኮ ምኑን እኮ debate ሆነ? እኔ እኮ አንተ አሁን እያንዳንዱን አብራራልኝ እያልክ debate ላይ ለምን አናብራራው?
Okay እሺ እሺ እና Okay እሺ እና ይኸው እኔ co-host ላድርግ፣ አውርዳቸውና co-host ላድርግ ከፍቻለሁ።
እሺ
Thank you. እኛ ምን
ያው ዘግቷል።
ዘግቶታል አይደል? እስኪ
ያ
አሁን ራሱ check አድርጌ ነው የመጣሁት።
እንደገና ዘጋው።
ዝግ ነው የለም። The live has ended.
Yeah.
Yeah.
Yeah, just ended. Yeah.
Yeah የለም።
Net ችግር I think ድንገተኛ ጥያቄ I mean positive እናስብ እንጂ Positive እናስብ እንጂ ሳያስበው ድንገት ነው።
አይ net አይደለም፣ net አይደለም፣ net አይደለም። አዎ።
በጣም ትልቅ ፓኬጅ ነው ያቅሃል ይመስለኛል። እንትን ትክክል ላልሆን እችላለሁኝ። ያው ዋይፋዩን አጥፍቶ ሊሆን ይችላል።
አዎ፣ net አይደለም። ልክ debate እንግባ ስንባል ነው እንዴ live ስከፍት ነው እንዴ net የሚሆነው? እስከዚህ ሰዓት ድረስ እያወራ ነው ወገኖች።
አይ የሆነ ነገር ጠረጠርኩኝ ውስጤ የሆነ ነገር ሸተተኝ።
አይ እንደዛ ቢሆን
ጌርሳም ጌርሳም አታሽተው።
ተበላሽቶብህ ነው። ኢንተርኔት ነው ኢንተርኔት ነው።
እግዚአብሔር ይቅር ይበለኝ፣ ጸልዩልኝ። እግዚአብሔር ይቅር ይበለኝ positive እንዳስብ።
ካህኑ ጌርሳም ኢንተርኔት ነው።
ኧረ Positive ነው ወንድምነት ጌርሳም እየትክክል ነው።
እኔማ እኮ እንትን ይዤ ነበር ጥጥ ምናምን አዘጋጅቼ ነበር።
አይ ወይ ጾም እየፈታ ሊሆን ይችላል።
ጆሮዎችን አይ ያው ታውቃላችሁ
ጥሩት። አይ ኦርቶዶክሶች አሉ ጥሩት። ሰሙን እዚህ እና ሁላችን እንወርዳለን። ሁለቱ ብቻ ይግቡ፣ ምንም ችግር የለም።
አሪፍ ነው። በቃ እህትየው በቃ እንደዛ እንደውም አሪፍ ነው። ሰውም ከምትቸገር እዚህ ናና በቃ ሰዓት እየተያዘ
አዎ እዚህ እንምጣና ሁላችን እንውጣ።
ኧረ በቃ ተውት ተውት ወገኖች፣ እኔም ልተኛበት።
ራሳቸው ሰዓት ይዘው
ከፈለገ በቀጠሮ ተዘጋጅቶ የሚመጣም ከሆነ ልዩነቱ ላይ ያሳይና በቀጠሮ ላይ ካረገም ልናደርግ እንችላለን፣ ሁኔታውን አይተን።
ሁሊ ሙላዋ የዛን ጊዜ ደግሞ ኔትወርክ ላይ
ነገ አንተ ስትነሳ
አዎ በእውነት ደከም ብሎኝ ስንት ሰዓት ላይ እንደተደወለልኝ 1:30 ማለት ነው።
ያስገባ።
After midnight። አሁን እኛ ጋር 3:25 ነው።
አይ ትንሽ ጠብቀውና አንድ 5 ደቂቃ ከዛ በኋላ አንተ ተኛ።
አይ
ጠዋት ነገ ስትነሳ አዎ እሱ ጋርም ጠዋት ይሆናል።
አልጠብቅም አልጠብቀውም እህትዬ፣ አልጠብቀውም።
ነገ ለእሱም ጠዋት ነው፣ ለአንተም I think ከሰዓት ይሆናል። ነገ ይሻላል። በቃ ካልሆነ እምቢ ካለ
አልጠብቀውም። No, no, no፣ አረሳስቼ ነው እንደዚህ ድንገት ነው እንጂ አሁን ሰሞኑን ተዘጋጅቶ መጥቶ እንወያይ ብሎ ቢለኝ ራሱ እንኳን አላውቅም። ድንገት አሁን በድንገቴ ነው የምንጫወተው። Okay።
ኤርሚ ወይ አንዳችን ቤት እንክፈትና እዛ ከመጣ ካለህ ያው እንጠራለን፣ ካልሆነ ወይ ቤት
ወይ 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 ኧረ ልተኛበትና 3 ሰዓት ቀርታኛለች።
በጌታ ቆይ ቆይ እንዴ ይተኛ ተኛ።
ያ ልተኛበትና እኔ After 1 o'clock
እንዴ በጣም late after midnight ምናምን እኮ ነው።
አይ ተኛ በቃ ደህና ደር bye ቻው በሉ
ይተኛ።
ይኸውልህ ከ2 ሰዓት በፊት ነው የደወሉልኝ እና ልክ 1 ሰዓት ተኩል ምናምን ነገር ሲሆን almost 2 ሰዓት ሞላ።
እናንተ።
1 ሰዓት ተኩል ሲሆን ተደወለልኝ። ነቃሁኝ። ከመኝታ ቤት ወርጄ ወደ ሳሎን መጣሁ። ሳየው ይሄኛው ሞባይሌ ባትሪ ጨርሷል። አሁን ቻርጅ እያደረኩ ነው የማወራቸው። በዛኛው አካውንቴ ገባሁኝ። ሰማኋቸው። ለአስገባኝ ብዬ ስለው ሊያስገባኝ አልፈልግም። No, no፣ ኤርሚያስ አበበ አይልም፣ ኤርሚያስ እስራኤል ነው የሚለው የኛው ብሎ አለ። ልክ ነው። ኤርሚያስ እስራኤል ነው ብሎ የሚለው ሁለተኛ አካውንቴ እና ሊያስገባኝ አልፈለገም። አያስገባው ምናምን፣ ኧረ ብተኩሱበት እራሱ አይገባም እሱ እኔ ቤት አይመጣም ምናምን ነገር በምን አቅሙ ምናምን ነገር አለ። ኧረ አስገባኝ እያልኩት ጭቅጭቅ እዛ አስገባኝ። እኔ ሆነኝ መጥቻለሁ ብያልኩኝ። አርእስቱ ላይ እንግዲህ እንደጠየቀ እንትን እንዳላችሁት አንደኛ ከቅዱስ ማነው ከኛ ከወንጌላውያን አማኞች ጋር በነገረ መላእክት ትምህርት በአንዱም አንስማማም አለ። ኦርቶዶክስ እንኳን እንደዚህ አላለችንም ወንድሞች እናቶች። እኛ እኮ ስላሴ አማንያን ነን። Okay። እና ልተኛበት ወንድሞች፣ በቃ ትቶ ሄዷል። ተባረኩ። ጸጋና ሰላም ይብዛላችሁ።